ሄርሜላ ቀመር ቀምራ ነው አብርሽን የቀረበችው ቀመር ቀምራ ነው። እኔ እንድትጠነቀቅ ነው የምፈልገው። በቃ በትንሹ ሰታህ በትልቁ እንደምትቀበል እርግጠኛ ነኝ 100% ማለት ነው። ስለዚህ አብርሽ ተጠንቀቅ። እኔ ይሄንን ላንተ ነው የምነግርህ። ቤተሰቦች ይሄንን ነገር አድርሱልኝ እሱ እንዲሰማው። እዚህ የቀመረችው ነገር አለ በእርግጠኝነት ቀመረኛና በጣም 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 የማይሆን የማትሆን ልጅ ናት። በቃ በጣም ከባድ ልጅ ናት እና ይህን ስጦታ ሰታ ደግሞ የሆነ ነገር ያሰበችው ነገር አለ። እኔ በእርግጠኝነት የምነግራችሁ ነገር ማለት ነው። አይደለም ኪያ ስነ ስርዓት ይኑር። በቃ ይህን ነገር እኔ መናገር የምፈልገው ያሰበችው ነገር አለ። በቃ በጣም በጣም በቃ ኪያ ልቀቀው አትልቀቀው የራስ ጉዳይ፣ ምንም ልልክ አልችልም። አይደለም በቃ አይደለም በቃ ይሄ ነገር መውጣት ስላለበት ነው እኔ እስካሁን እንደዚህ የተናገርኩትና ከጀርባ ያለውን ቀመር ስለማውቀው ነው። በቃ ብዙ ነገር ከጀርባ የቀመረችብህ ነገር በጣም ብዙ ነገር አለ። አብርሽ እኔ ቀመሩን ያውቀዋለሁ። በቃ ከዚህ በፊት እኔ ስለማውቀው ነው ቀመሩን። ስለዚህ አብርሽ እባክህን እባክህን ተጠንቀቅ። በቃ
አብርሃም ይሄ መልእክት ለአንተ ነው እንዲደርስ። አብርሃም መጠንቀቅ አለብህ። በቃ ከዚህ ልክ ከጸጋ በላይ ስለ ሄርሜላ ማንም ማስረጃ ሊሆነን አይችልም። ጸጋ ብቻ ነች ማስረጃ።
ሰላም ሰላም፣ እንዴት ናችሁ? ሰላም ነው አለን። ዛሬ የምናወራው ስለ ሄርሜላ ጉድ ነው የምናወራው እና በጣም የምትገርም በጣም በጣም ከባድ የሆነች ልጅ እንደሆነች መናገር ፈልጋለሁ። በዚህ አጋጣሚ ሄርሜላ ምን እያሰበች እንደሆነ ባናቅም በጣም በጣም ብዙ ነገር እያደረገች ነው። ሄርሜላ እያደረገች ያለችው ነገር በጣም ከባድ ነገር ነው እና ምንድን ነው ከጀርባ ያላትን ሀሳብ ለመረዳት ነው እኛ የምንፈልገው። ምንድን ነው ሄርሜላ ያለሽ እቅድ ምንድን ነው? እዚች ላይ ምንድን ነው እያደረግሽ ያለሽው? እዚህ በጣም የምናውቀው ነገር በጣም ብዙ ታሪክ አለ። እንዴት እንደዚህ ታደርጊያለሽ? አለ አይደል እንዴ? ብዙ እዚህ የሚጠብቅሽ ብዙ ነገሮች አሉ አይደል እንዴ? እንዴት ፍቅረኛ ያለሽ እንደዚህ ይህን ያክል አብርሽ ማድረግ ማለት ምን ማለት ነው? በጣም ከባድ ነው። በጣም በጣም እኔ በኪያ ቻናል ነው ይህንን ቻናል ካሜራ ይዤ የመጣሁት በጣም በቃ ይህን ነገር ለማውጣት ነው ይህን ነገር ማለት ነው። እና ኪያ ይህን ነገር አያውቅም ገና። ኪያን ደውዬ ጠርቼው ምናምን መጥቶ ይሄ ነገር ይለቀቅ የሚለኝ ከሆነ ነው የምለቀው እና ገና ፍቃድ ጠይቄው ነው። እና በጣም በጣም የምትገርም ልጅ ናት። እና እንደዚህ አይነት ሰው በመሆኗ ይሄን ነገሮችን ለማቋረጥ ምን ማድረግ እንዳለብን ግራ ገብቶናል። እና ሄርሚ ምን እያደረገች እንደሆነ ማወቅ እንፈልጋለን። በጣም ከባድ ልጅ ናት። በጣም እውነት የሰው ሕይወት ለምን እንደምታበላሽ ነው ግራ የገባን። ይህን ነገር ለማጣራት እና ከጀርባው ምን እንዳለ ለማወቅ እንፈልጋለን እኛ። እና ምንድን ነው እያደረገች ያለችው ብሽን ምን እንደሆነ ለማወቅ እንፈልጋለን። ምን እንደሆነ ችግሩ፣ ምን እያደረግሽ እንደሆነ ማለት እኛ አሁን ብዙ ነገር እናውቃለን። እኛ ማለት እዚህ ነገሮችን ለማውጣት ስላልፈለግን ነው። ብዙ ፋይሎች አሉ። ግን አሁን በማይመጣ ነው የመጣሽብን። በቃ አለቀ። በማይመጣ በአብርሽዬ ነው የመጣሽብን። አብርሽ በጣም ምርጥ ልጅ ነው እና በእንደዚህ አይነት ነገር ደግሞ እንድመጭብን አንፈልግም። እኛ ምንድን ነው ችግርሽ? ያለውን ነገር ለምን የሰው ህይወት ትበጠብጫለሽ? እኛ ያለውን ነገር እስከ ጥግ ልንናገር እኮ እንችላለን። እስከ ጥግ አለ የምናውቀው ነገር ያለሽን ነገር በሙሉ ማለት ነው። እና እንዴት እንደዚህ ታደርጊያለሽ? በጣም ፊት ለፊት እኔ በቃ ልታዩም ላታዩም ትችያለሽ። ይሄን ቪዲዮ ግን እንድታየው እፈልጋለሁ። በቃ እንድታየው በጣም እፈልጋለሁ። እና እንደዚህ በጣም የሰው ህይወት ለምን እንደምታበላሽ ነው ግራ ይገባል። አይከብድም? በፊትም አለ እንደዚህ አይነት ነገሮች። ለምን ደግሞ አሁን ላይ ያለውን ነገር በጣም እናውቃለን። እንደዚህ መሆን ግን በጣም ከባድ ነው። በጣም በጣም። እና ኪያ እየመጣ ነው። ኪያ የሚለውን ነገር እንሰማለን። እንግዲህ መጥፎ ስሜት ውስጥ የምናውቀው ነገር የለም። እንግዲህ እንጠብቃለን እሱን። ኪያ እየመጣ ነው። እንግዲህ ተሳፍሮኝ ብዬ ተስፋ አደርጋለሁ። ኪያዬ እንዴት ነህ? ደህና ነህ? ልክልኝ ተሻለክ? እንዴት ነው?
ምንም
ምንድን ነው እሱ ወንድ አይደለም እንዴ? በፊት ለፊት አይመጣም? ይናክል በጣም ከባድ ነው።
ያው ጎርቶ ለግል ነው ያሰብኩት። እንግዲህ መጥተው ሄደዋል። Normal ነው።
በጣም የሚገርም ልጅ ነው። ግን ያው በሮቹ ያልፋሉ እና ደህና ነህ?
በሰላም ነው ካሜራ ይዘሽ ምናምን ዩቲዩብ ጀመርሽ ማለት ነው?
አለን። አዎ ያው እና ስለ በቀደሙ case እናወራ ብለን ነው ማለት የሚደብር ከሆነ
አረ ችግር የለም ጸጋ አንቺ ያለሽ
እና ስለ ባለፈው ጉዳይ ትንሽ family ም እንዲያይ ስለፈለኩኝ ነው።
አይ ያው ቤተሰብ እንግዲህ ሰላም ብለንልሻል።
አዎ ሰላም በል።
ቤተሰብ ሰላም እንዴት ናችሁ? የኛ ቤተሰቦች እኛ ይመስገነው ደህና ነን። ያው ተርፈናል፣ አልሞትንም። እንግዲህ ለጠላቶቻችን ማሳወቅ ያለብን ከዚህም በኋላ ብዙ ነገር እንሰራለን።
ማለት ፈርተን ምን ተው ነገር የለም። መቶ መሮጥ ደግሞ ትልቅ ነገር ማለት ነው። ያው እኔ ተርፌያለሁ አለው እንግዲህ ነው።
ልብ ካለ ወደ ፊት ለፊት ይምጣ ነበር።
Face to face ነው፣ ወንድ ልጅ ተማቶ አይሮጥም። Face to face ነው። እንደዛማ ከሆነ አጥቅቶ ለመሮጥ ከሆነ ማንም ማንንም እኮ ያጠቃል። እንደ ወንድ ልጅ ግን እና በተረፈ ምን አልሽ?
ስለ ሄርሜላ እያወራን ነበርና የሚደብር ከሆነ ነገሩ እንትን እንለዋለን እና መጀመሪያ እያወራሁት ያለሁትን ነገር እንትን እንላለን እና ስለ ሄርሜላ በጀርባ የምታደርገው ነገር በጣም ከባድ እየሆነ ስለሆነ ስለሱ እናወራለን ብለን ነበረ እንትን ያልኩት።
ጸጋዬ፣ ስለ ሄርሜላ ምን አልሽኝ?
ኪያዬ፣ ይሄን ቪዲዮ ባንተ account ነው እና ትለቀዋለህ ወይስ አትለቀውም?
አይ
እንድትለቀው ነው የምፈልገው። እኔ ምንም ስለ እኔ ጓደኝነት ሳይሆን ከጀርባ ያለውን ነገር case ኡን ለማወቅ ነው የምፈልገው። በቃ።
ማን ጸጋ ችግር የለም። እኔ አብርሃምን ማለት አብርሃምን
ግዴታ ነው ይሄ ቪዲዮ መለቀቅ አለበት። በቃ ኪያ፣ እኔ ላንተ ነው እየነገርኩህ ያለሁት፣ ነገሮችን አንተ እንትን እንድትል ፈልጋለሁ። ይሄ ቪዲዮ ግን መለቀቅ አለበት። በቃ።
ችግር የለም። ይኸው ቃል እገባልሻለሁ በቤተሰብ ፊት።
እና ይሄ ከጀርባ ኤርሜላ ከጀርባ እያደረገች ያለችው ነገር በጣም በጣም ከባድ ነገር ነው እና ይሄ ነገር መውጣት አለበት ብዬ ነው ፋይሉ በጣም እንትን ማለት አለበት እና ከጀርባ ያለውን ነገር ብዙ ነገር ማውራት እንችላለን ከቻልን ማለት ነው ነገሮችን። እና ይሄ ነገር ይሄ ቪዲዮ ደግሞ ተለቆ ከዛ በላይ ያለውን ነገር ደግሞ በጣም ከፍተኛ ነገር ወደ መውጣት ያለበት ነገር ካለ ይወጣል፣ እናወጣዋለን።
አዎ ልክ ነሽ።
የሰው ህይወት መበጥበጥ የለባትም እሷ። እንዴት አብርሽን እንደዚህ ማድረግ ከባድ ነው በጣም። እንደዚህ ያለውን ህይወት እናውቃለን አይደል እንዴ? እስከዚህ ድረስ ደረጃ ደግሞ መድረስ የለባትም እች ልጅ። ስለዚህ ይሄን እንትን እንድትለቀው እፈልጋለሁ እኔ።
አይ ጸጋ፣ ቃል ገባሁልሽ እኮ እለቀዋለሁ። አዎ ሄርሜላ ልክ ነሽ። ትናንት እኔም ባየሁት ቪዲዮ ትንሽ ጫን ስላለኝ ነው እንጂ እኔም ቪዲዮ መስራት ፈልጌ ነበር። እንደውም እንኳን በዚህ አጋጣሚ ይሄ ቪዲዮ ባንቺ ስም ነው የሚለቀቀውና ያው ሄርሜላ ማለት ሁለታችሁ ቀረቤታ በጣም እንደለቀቀ እና ሄርሜላ የአብርሃምን ህይወት ለመበጥበጥ ነው እንግዲህ ሆን ብላ ባይዘው በጣም ትናንትናም እንደገና የሆነ
ቪዲዮን ትላንትና አይቼዋለሁ እና በጣም በጣም ከባድ ነገር ነው ቪዲዮ እና
በጣም የሚደብር ነገር ነው። በጣም ሄርሜላ የምታደርገው ነገር በጣም የሚደብር ነገር፣ ያው እዚህም ያለውን ህይወቷን እኔ ስለማውቀው ነው። ገባሽ? የሆነ በቃ በጣም አሰልቺ ህይወት፣ ሰውን ጠቅላላ የማሰልቸት ስራ ነው እየሰራች ያለችው። አሁን ደግሞ አብርሃም ጋር ልክ ነሽ። አሁን አንቺ ያ በአብርሃም ስለሆነ ስለመጣችብሽ ነው እንጂ
አብርሃም ስለመጣችብኝ
ይሄ እኮ ለአንቺ እኮ አሁን እኮ በጣም የሚገርም ማለት ለአብርሃም ያለሽን አክብሮት እኮ ስለማውቅ ነው። አዎ በጣም የሚያስመሰግን ነገር ነውና እስቲ የሆነ ነገር ብቻ ለቤተሰባችን ማለት ምን አስባ እንግዲህ ታውቂያለሽ
አስባ እንደመጣች እንትን ማለት እፈልጋለሁ በጣም ማለት ነው። ይሄን ነገር ምንድን ነው እስቲ ምላሽ እንድትሰጠን እፈልጋለሁ ይሄንን ነገር ማለት ነው።
ሄርሜላ ነገር ልክ ነሽ ማለት በጣም የሚከብድ ነገር ነው። እንግዲህ ለኦዲየንሶቻችን እንግዲህ ምን ነገር
በጣም ስለ ሄርሜላ በቃ በጣም በጣም የሚያስጠላ ነገሮች ናቸው እና በቃ ከጀርባ እያሰበች ያለችውን ነገር ማወቅ እንፈልጋለን እና ምን እያሰበች እንደሆነ ጓደኛዬ ናት። ስለዚህ ብዙ ነገር እንትን ማለት ስለማልፈልግ በግልጽ ከጀርባ እያሰበችውን ነገር ማወቅ እፈልጋለሁ። በቃ በግልጽ ማለት ነው። እና ምን እንደሆነ ግራ ገብቶናል በጣም ማለት ነው። እና በአብርሽ እንድትመጭብን አንፈልግም። በቃ ያለውን ነገር ይሄንን ነገር ነው መናገር የምፈልገው። እና ብቻ በጣም ከባድ ነው። በጣም በጣም ሄርሜላ እዚህ የቀመረችው ነገር አለ በእርግጠኝነት ቀመረኛና በጣም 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 የማይሆን የማትሆን ልጅ ናት። በቃ በጣም ከባድ ልጅ ናት። እና ይሄን ስጦታ ሰጥታ ደግሞ የሆነ ነገር ያሰበችው ነገር አለ። እኔ በእርግጠኝነት የምነግራችሁ ነገር ማለት ነው። አይደለም ኪያ፣ ስነ ስርዓት ይኑር። በቃ ይሄን ነገር እኔ መናገር የምፈልገው ያሰበችው ነገር አለ። በቃ በጣም በጣም ሄርሜላ ቀመር ቀምራ ነው አብርሽን የቀረበችው ቀመር ቀምራ ነው። ስለዚህ ይህን ነገር ደግሞ እንትን ማለት አልፈልግም። በአብርሽ ቀልድ እንደማናቅ እንድታቅ ፈልጋለሁ። አይደለም ኪያ፣ ስነ ስርዓት ይኑር። አይደለም በቃ አቁም። ስነ ስርዓት ይኑር።
አይ no እንደዛ ሳይሆን
እንዴ አይደለም፣ ከጀርባ እየቀመረች ያለችውን ነገር ማወቅ አለባቸው።
No አይ ቀመሩ እንዳለ ሆኖ ግን ያለው ነገር ስልሽ እኔ እንጃ ብቻ።
እኔ እንድትጠነቀቅ ነው የምፈልገው። በቃ በትንሹ ሰጥታህ በትልቁ እንደምትቀበል እርግጠኛ ነኝ 100% ማለት ነው። ስለዚህ አብርሽ ተጠንቀቅ። እኔ ይሄንን ላንተ ነው የምነግርህ። ቤተሰቦች ይሄንን ነገር አድርሱልኝ እሱ እንዲሰማው። አብርሽ ተጠንቀቅ፣ ባንተ ነው የመጣችብን። እንድትጠነቀቅ ደግሞ 100% እርግጠኛ ነኝ። ከጀርባ ያለውን ቀመር ስለማውቀው ነው። በቃ ብዙ ነገር ከጀርባ የቀመረችብህ ነገር በጣም ብዙ ነገር አለ። አብርሽ እኔ ቀመሩን ያውቀዋለሁ። በቃ ከዚህ በፊት እኔ ስለማውቀው ነው ቀመሩን። ስለዚህ አብርሽ እባክህን እባክህን ተጠንቀቅ። በቃ ይህን ነገር ነው እኔ ማለት የምፈልገው። አብርሽ በአንተ ስለመጣችብን ነው። ሄርሜላ ከጀርባ በጣም ብዙ ነገር የምታደርገው ነገር አለ።
ስለዚህ እሱን እንድትጠነቀቅ ነው። እባክን እባክን አብርሽ ኪያ በቃ ኪያ ልቀቀው አትልቀቀው የራስ ጉዳይ። ምንም ልልክ አልችልም። አይደለም በቃ አይደለም በቃ ይሄ ነገር መውጣት ስላለበት ነው እኔ እስካሁን እንደዚህ የተናገርኩትና በቃ ምንም ልልክ አልችልም። በቃ ኪያ ከፈለክ ልቀቀው፣ ከፈለክ አትልቀቀው፣ chance የራስህ ነው።
እሺ ምንም ማለት አልችልም። እንግዲህ ቤተሰቦቻችን ይሄን ቪዲዮ ግን እለቀዋለሁ። ለምን ቀመሩ ላይ ጠቅላላ ያሰቡት ነገር ላይ ከሄርሜላ ጋር ሄርሜላ ጓደኛችን ታውቀዋለች። ከዚህ በፊት ብዙ አይነት ነገር አብሮ ብዙ ነገር ስለሰሩ ማለት ነው። እና ጸጋ በቃ አብርሃም ስለሆነባት ነው ይሄንን ነገር አስቡት። እንግዲህ ይሄንን ነገር ይፋ ያወጣቸው አብርሃም ስለሆነባት ነው። እና ጸጋንም እንድትረዷት እፈልጋለሁ family ዎቻችን። ይሄን ነገር እኔ ዛሬ ራሱ ቪዲዮ መጫን ፈልጌ ነበር። ያው እንግዲህ ያልተመቻቸልኝ ጸጋ ግን በቃ አልቻለችም። ለዛ እና ጸጋ ማመስገናችን ማለት በቃ በጣም የሆነ respect ሰጣታለሁ። ለዛ አብርሃም ስለሆነ እና አብርሃም ይሄ መልእክት ላንተ ነው እንዲደርስ። አብርሃም መጠንቀቅ አለበት። በቃ ከዚህ ልክ ከጸጋ በላይ ስለ ሄርሜላ ማንም ማስረጃ ሊሆነን አይችልም። ጸጋ ብቻ ነች ማስረጃ። በቃ ማለት ጸጋ ብቻ ነች ያንን ነገር የምታውቀው፣ ያንን እውነታ የምታውቀው። በቃ ስለዚህ ሄርሜላን ተጠንቀቃት። እንግዲህ ጸጋ እንዳለችው ትንሽ ሰጣት፣ በጣም ብዙ ነገር ልትቀበል ማሰባ ሊሆን ይችላል። ራስህን ነቃ ደንገጥ አድርግ። አብርሃም ምንድነው የመጣ ሰው ሁሉ አንተ ላይ ይፎክራል። ይሄው እኔ እንግዲህ ባለፈው ለምንድነው ስለ አብርሃም የምታወራው ብሎ ምናምን ምናምን የሆነ ልጅ ረጋግጦኝ እንግዲህ የምትማ አይደለም እኔ እንደ ወንድ ልጅ የተማታማ አልመሰለኝም። የሆነ እንደዚህ ረጋግጦኝ ምናምን ያለ እንደኔ የምታደርገው እኔ እንደ ወንድ ልጅ ግን የምትከፈለከኝ ግን ማለት ነው። አንተ አሁንም ይኸውልህ ስለ አብርሃም ዛሬም ሰርቻለሁ፣ ነገ ያለበት ድረስ መጥቼም ልጣላ እችላለሁ። እና ቤተሰቦቻችን ይህም መልእክት ለአብርሃም እንዲደርስልን አብርሃምን መርዳት፣ አብርሃምን ማለት መጠበቅና የሆነ መከላከል ከዚህ አሁን ከታሰበበት ሴራ መጠበቅ የምትፈልጉ ሰዎች ካላችሁ ይህን ቪዲዮ ለአብርሃም እንዲደርሰው share አድርጉለት። ሁላችሁንም ነው የምለው በቃ።